ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምናላችሁ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ ስለ መጥፎ የአፍ ጠረን ነው የምነግራችሁ። በነገራችን ላይ ከዚህ ጉዳይ ጋር በተያያዘ ብዙ የምትጠይቁኝ ያላችሁ፣ መጥፎ የአፍ ጠረን አለብኝ፣ እንዴት ማጥፋት እችላለሁ? አንዳንዶቻችሁ ጥርሴን በደንብ ቦርሻለሁ፣ አጸዳለሁ፣ ግን የአፍ ጠረን ሊጠፋልኝ አልቻለም፣ ምን ላድርግ የሚሉ እንደዚህ ከአፍ ጠረን ጋር የተያያዙ የምጠይቁኝ ጥያቄዎች አሉ። ስለዚህ ዛሬ እስቲ ስለዚህ ጉዳይ ያሉ ዋና ዋና ሀሳቦችን ልንገራችሁ ብዬ ተገናኝተናል ማለት ነው። ለአፍ ጠረን የሚያጋልጡ ምክንያቶች ምንድን ናቸው? መጥፎ የአፍ ጠረን እንዳለብን እንዴት ማወቅ እንችላለን? በነገራችን ላይ ብዙ ሰዎች መጥፎ የአፍ ጠረን ኖሮባቸው ነገር ግን የማይታወቃቸው ሰዎች አሉ። ለሰው መጥፎ ጠረን ከዛ ሰው ይመጣል፣ ነገር ግን ያህ ሰው መጥፎ ጠረን እንዳለበት ብዙ ሰው አያስተውልም። ስለዚህ ሁላችሁም ራሳችሁን check የምታደርጉበት ሁለት መንገዶች እነግራችኋለሁ። መጥፎ ጠረን አለባችሁ የለባችሁም የሚለውን የምትለዩበት መንገድ እነግራችኋለሁ። መጥፎ ጠረን ካለስ መፍትሄው ምንድን ነው የሚለውንም አያይዘን እናያለን ማለት ነው። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷንን በመጫን ቤተሰብ ሁኑ። ይህን መረጃም ደግሞ like፣ share እያደረጋችሁ በርካቶች ጋር እንዲደርስና እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። መጥፎ የአፍ ጠረን እንዲከሰት የሚያደርጉ በዋናነት አራት ምክንያቶች አሉ። እነዛን ነግረናችሁ ወደ መፍትሄው እንገባለን። የመጀመሪያው ምንድን ነው? በአፍና በድድ አካባቢ ያሉ ችግሮች ካለ ነው። እንግዲህ ይሄ በአፍ ውስጥ በድድ አካባቢ የጤና ችግር ካለ፣ ለምሳሌ የድድ መድማት ካለ፣ የድድ መቁሰል ካለ፣ የጥርስ መቦርቦር ካለ፣ ይሄ በአፍ ውስጥ ያሉ ችግሮች መጥፎ ጠረን እንዲፈጠር ትልቁን ሚና ይጫወታሉ። ምክንያቱም እዛ አካባቢ ላይ ይሄ መጥፎ ጠረን እንዲፈጠር የሚያደርጉ ባክቴሪያዎች በከፍተኛ ሁኔታ እንዲፈጠር ስለሚያደርግ ነው። ድዳችሁ ቶሎ ቶሎ የሚደማ ከሆነ፣ አሁን ጥርስም ስትቦርሹ ድዳችሁ የሚደማ ከሆነ፣ አንዳንድ ጊዜ በትንሽ ንክኪም ሊሆን ይችላል፣ ምግብ ስትመገቡም ሊሆን ይችላል። በሆነ በሆነ አጋጣሚ ድዳችሁ እየተላጠ ይሄ እየደማ እየቆሰለ እንዲህ የሚያስቸግራችሁ ከሆነ መታከም ያስፈልጋል። እንደዚህ አይነት ችግሮች ካሉ በቀላሉ የአፍ ጠረን መከሰቱ የማይቀር ነው። ሌላው በተመሳሳይ የጥርስ መቦርቦርም ካለ ተመሳሳይ ነው። እንግዲህ በዛ የጥርስ መቦርቦር ውስጥ ባክቴሪያ በቀላሉ እንዲራባ በማድረግ አፋችሁ መጥፎ ጠረን እንዲያመጣ ያደርጋል። ስለዚህ በአጠቃላይ ይሄ በአፉ ውስጥ በድድ አካባቢ ያሉ ችግሮች እንደ አንድ መጥፎ የአፍ ጠረን አምጪ ምክንያቶች ይወሰዳሉ። ሌላው ደግሞ የውስጥ ደዌ ችግሮች ካሉ፣ ለምሳሌ የሳምባ ህመም ካለ፣ sinus ካለ፣ የቶንሲል ህመም፣ የጨጓራ ህመም፣ እንደዚህ አይነት ከውስጥ ደዌ ችግሮች ጋር የተያያዙ ጉዳዮች ካሉም መጥፎ ጠረን እንዲፈጠር የሚያደርጉበት ሁኔታ አለ። በነገራችን ላይ በተለይ አንዳንዶቻችሁ ጥርሴን ጠዋት ማታ ቦርሻለሁ ግን ምንድን ነው መጥፎ ጠረን አለብኝ የሚል የምትጠይቁኝ ያላችሁ፣ ይሄ ምናልባትም ከውስጥ ደዌ ችግር ሊኖር ይችላል። ወይ የሳምባ ችግር ካለ፣ የጨጓራ፣ የቶንሲል፣ የ sinus እንደዚህ አይነት ህመሞች ካሉ ይሄ በአፍ ውስጥ ባክቴሪያ እንዲኖር የማድረግ እድል ስላላቸው እንደዚህ አይነት ችግሮች በራሱ መጥፎ የአፍ ጠረን ያመጣል። ስለዚህ እላዩ ብቻ ጥርስ አካባቢ ብቻ ማየት ሳይሆን ከውስጥ ደዌ ጋርም ተያይዞ የዚህ የመጥፎ የአፍ ጠረን መነሻ ሊሆን ይችላል። ሌላኛው የሚታወቀው ንጽህናን አለመጠበቅ። እንግዲህ ንጽህናችሁን የማትጠብቁ ከሆነ፣ ጠዋትና ማታ በተገቢው መንገድ ጥርሳችሁን ምላሳችሁን የማታጸዱ ከሆነ መጥፎ የአፍ ጠረን መከሰቱ የማይቀር ነው። ስለዚህ ይሄ ንጽህናውን በበቂ ሁኔታ አለመጠበቅ በራሱ ለመጥፎ የአፍ ጠረን ያጋልጣል። ሌላው የአፍ ድርቀት ካለ፣ በነገራችን ላይ በቂ ምራቅ በአፍ ውስጥ መኖር ለአፋችሁ ጤንነት፣ ለመልካም መዓዛ በጣም አስፈላጊ ነው። ነገር ግን በአፋችሁ ስር ያለው የምራቅ መጠን እየቀነሰ መሄድ ከሆነ፣ የአፍ ድርቀት የሚከሰትባችሁ ከሆነ ይሄ ለመጥፎ የአፍ ጠረን እንድትጋለጡ ያደርጋል። ይሄ በተለይ ብዙ ጊዜ እንደዚህ አይነት ነገሮች የሚፈጠሩት በጾም ወቅት ላይ አሁን እንደዚህ አይነት ነገሮች ያጋጥማሉ። ምግብ ሳትመገቡ ለረጅም ሰዓት በምትቆዩበት ሰዓት ላይ በአፍ ውስጥ የድርቀት የመከሰት ሁኔታዎች ስላሉ መጥፎ የአፍ ጠረን ሊከሰት ይችላል። ሌሊት ላይ በነገራችን ላይ ማታ ሌሊት በምተኙበት ጊዜ ምራቅ በከፍተኛ ሁኔታ ይቀንሳል። ይሄ አስተውላችሁ ከሆነ ብዙ ሰዎች አሁን ጠዋት ከእንቅልፍ ሲነሱ መጥፎ የአፍ ጠረን የሚያስቸግራቸው አሉ። ይሄ የሚሆንበት ምክንያት ሌሊት ላይ የምራቅ ምርት በአፋችሁ ስር እየቀነሰ ስለሚሄድ የአፍ ድርቀት ይከሰታል። ስለዚህ ጠዋት ስትነሱ አፋችሁ መጥፎ ጠረን ሊያመጣ ይችላል። ስለዚህ በአጠቃላይ ይሄ የአፍ ድርቀት፣ የምራቅ መጠን መቀነስ በራሱ ለመጥፎ የአፍ ጠረን ያጋልጣል። ስለዚህ እነዚህ አራት ዋነኛ ምክንያቶች አሉ። ታዲያ አንድ ሰው መጥፎ የአፍ ጠረን እንዳለበት እንዴት ማወቅ ይቻላል የሚለውን ሁለት መንገዶች ልንገራችሁ። አንደኛ ምን ታደርጋላችሁ? አንድ ሰው ራቅ ብሎ ቆሞ ስናወራው ጠረናችን ከሸተተው ይሄ በግልጽ የሚታይ ነገር ነው። የቅርብ የምትሉት ሰው ጓደኛ ሊሆን ይችላል፣ ቤተሰብ ሊሆን ይችላል። ራቅ ብሎ ያውራችሁ፣ መጥፎ ጠረን እንዳለ ለዛ ሰው ይታወቀዋል። ያኔ ሊነግራችሁ ይችላል። ይሄ normal ኡ ቀላሉ ነው። ሁለተኛው ደግሞ የእጃችሁን ጀርባ በመላስ ትንሽ ሰከንድ አቆይታችሁ ማሽተት ነው። የእጃችሁን ጀርባውን በምላሳችሁ ትልሱታላችሁ። ከዛ በኋላ እስኪደርቅ ትንሽ የተወሰነ ሰከንድ ቢያንስ 20 ሰከንድ አቆይታችሁ በምታሸቱበት ሰዓት ላይ የሚሸት ከሆነ መጥፎ የአፍ ጠረን አለባችሁ ማለት ነው። በእነዚህ በሁለት መንገዶች ማወቅ ትችላላችሁ። ታዲያ መፍትሄው ምንድን ነው ወደሚለው ስንገባ ሶስት ዋና ዋና መፍትሄዎች አሉ። አንደኛው ይሄ የድድ የጥርስ ችግሮች ካሉ፣ አሁን የድድ መቦርቦር፣ ይሄ የድድ መቁሰል፣ መላላጥ፣ የጥርስ መቦርቦር እንደዚህ አይነት መሰረታዊ በአፍ ውስጥ በተፈጠሩ ችግሮች የሚመጣ ከሆነ ይሄን ሐኪም ቤት ሄዶ በደንብ መታከም ያስፈልጋል። ድዱ ሚደማው እንዲቆም፣ የተቦረቦረው ጥርስ መፍትሄ እንዲያገኝ፣ በአጠቃላይ ከዚህ ከህመም ጋር ተያይዞ የተፈጠረ ነገር ከሆነ ያን ችግር ስታስወግዱ ይወገዳል ማለት ነው። ሌላው ደግሞ ምንም አይነት የዚህ የጥርስ ህመም ሳይኖር አፋችሁ የሚሸት ከሆነ የውስጥ ደዌ ችግሮች ሊኖሩ ይችላሉ። ቅድም የነገርኳችሁ የውስጥ ደዌ ህመሞች፣ የሳምባ፣ የ sinus፣ የጨጓራ፣ የቶንሲል እንደዚህ አይነት ህመሞች ምናልባትም ሊኖሩ ይችላሉ። እነሱንም መታየት ያስፈልጋል። ከዛ ባለፈ ጠዋትና ማታ በደንብ አድርጋችሁ ጥርሳችሁን ማጽዳት፣ መቦረሽ ዋነኛው ነገር ነው። ምንም ብታደርጉ ጥርስን ጠዋትና ማታ ምላስን አያይዞ በደንብ ማጽዳት የማይኖር ከሆነ ጥርስ መጥፎ ጠረን ማምጣቱ አይቀርም። ስለዚህ ጠዋትና ማታ በተገቢው መንገድ ምላስን፣ ጥርስን ማጽዳት ያስፈልጋል። ሌላው ደግሞ ሲጋራ የምታጨሱ ካላችሁ እንደዚህ አይነት ነገሮች መጥፎ የአፍ ጠረን ያመጣል። ይህን ለመቀነስ መሞከር፣ ቅመም የበዛባቸው ምግቦች መመገብ፣ ይሄ እንደ ነጭ ሽንኩርት ያሉ ነገሮች፣ አልኮል መጠጦችን አዘውትሮ መውሰድ፣ እነዚህ ነገሮች በአጠቃላይ በአፋችን ውስጥ መጥፎ ጠረን እንዲፈጠር ምክንያት ይሆናሉ። ስለዚህ እንደዚህ አይነት ከመጠጥ፣ ከአልኮሎች፣ ከዚህ ከሲጋራ፣ ከሱስ ጋር የተያያዙ ነገሮች ካሉ ማስወገድ፣ ቅመም የበዛባቸው እንደ ነጭ ሽንኩርት ያሉ ነገሮችን ስትመገቡ ጥርስን በደንብ ማጽዳት፣ እነዚህ በራሱ የአፋችንን ጠረን ስለሚለውጡ ማለት ነው። በአጠቃላይ ስለ መጥፎ የአፍ ጠረን ይሄን ግንዛቤ ልታውቁ ይገባል። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share አድርጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ ሌላ ጠቃሚና አስተማሪ ሀሳብ ይዤላችሁ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።